ማለት በጊዜው ያልተሰራ ቀላል ስራ ማለት ነው። ብዙ ሰዎች የህይወታቸው ቁልፍ ያለው ባላቸው የጊዜ አጠቃቀም እንደሆነ ይዘነጋሉ። ጊዜያቸውን በአግባቡ የሚጠቀሙ ሰዎች ለህይወታቸው ስኬት ትልቅ ስራ እየሰሩ ነው ማለት ነው። ጊዜያችንን በአግባቡ ስንጠቀም በመጀመሪያ ደረጃ ጭንቀትን እንቀንሳለን። ሌላው ውጤታማነታችን ይጨምራል። በራስ መተማመናችንም ይጨምራል። በህይወታችን ሚዛናማ እንድንሆን ይረዳናል። በቀላሉ ግባችን ላይ እንድንደርስ ምክንያት ይሆነናል። ጊዜያችንን በአግባቡ ለመጠቀም ማወቅ የሚገባን ነገሮች ምንድን ናቸው? በህይወታችን ላይ ዋጋ የምንሰጠው ነገር ምንድን ነው? መልካም የሆኑ ዋጋ የምንሰጣቸው ነገሮች አዘውትረን ስናደርጋቸው ትልቅ ቦታ ላይ ያደርሱናል። በህይወታችን በጣም አስፈላጊና ቶሎ መደረግ ያለባቸውን ነገር ለይቶ ማስቀመጥ መቻል። አሁን ያለንበት ቦታ ምኑ ጋ ነው? አሁን ያለነው የቱ ጋ ነው የሚለውን ማወቅ መቻል። የት መድረስ እንዳለብን መለየት ወይንም ግብን ማስቀመጥ መቻል። የምንደርስበትን ግብ ማስቀመጥ መቻል። የረጅም ጊዜ ግቦቻችንን በአጭር ጊዜ ከፋፍለን የአጭር ጊዜ ስራዎች ማድረግ መቻል። የጊዜ ሰንጠረዥ በመስራት የአጭር ጊዜ ስራዎችን በወር፣ በወራት፣ በአመት፣ በሳምንታት እንዲሁም በቀናት ውስጥ ከፋፍሎ ማስቀመጥ መቻል። ራስን በየወቅቱ መገምገምና ማስተካከል ወይም ማረም መቻል ጊዜያችንን በአግባቡ እንድንጠቀም ትልቁ ግብአታችን። ጊዜያችንን በአግባቡ ለመጠቀም መርሳት የሌለብን ነገሮች፣ አንደኛ፣ አላስፈላጊ የሆኑ ጊዜን የሚጨርሱ ነገሮችን ከህይወታችን ላይ ማስወገድ መቻል። ሁሉ ነገር በብዙ ልምድና ሙከራ እንደሚመጣ በማመን ያለመታከት ወይም ተስፋ ያለመቁረጥ ነገሮችን መስራት መቻል። ነገሮች ሁሉ በአንድ ጊዜ እንደማይሰሩ በማመን ነገሮችን በጊዜያችን ውስጥ፣ በሳምንት ውስጥ፣ በወራት ውስጥ፣ በአመት ውስጥ ከፋፍሎ ማስቀመጥ መቻል። ሁሉም ሰው እኩል 24 ሰዓት እንዳለው መረዳት መቻል። ጊዜያችንን እንጠቀም፣ ራሳችንን እንለውጥ። አመሰግናለሁ።